በባለፈው ሳምንት የአንድን አባት ቪዲዮ ሰርቼላችሁ ነበረ።
ልብስዎትን የሚያጥብልዎት የሚንከባከበዎት የለም። ልጆች የለዎትም።
እኚህ አባት ሶስት ዋና ዋና ነገር ያስፈልጋቸዋል። አንደኛው ሕክምና፣ ሁለተኛው ጧሪ፣ ሶስተኛው ደግሞ
እና ሁሌ ዳቦና ቆሎ ብቻ እየበሉ ነው የሚኖሩት።
ታዲያ ምን ይደረግ፣ ምን ይደረግ? አሁን እዚህ እንጀራ ብትይ አታገኝም።
ሰዎች ብዙ ጊዜ እቤት ውስጥ ስንሆን የሚቸግረን አይመስለንም። ብዙዎች ግን እንዳይወጥተው እንዳይለምኑ አፍረው ሲኖሩም በብዙ ችግር ውስጥ የሚያሳልፉ ብዙዎች ናቸው። ከነዛ ውስጥ ደግሞ አንዱ እኚህ አባት ናቸው። እናም ስለ እኚህ አባት ትንሽ ነገር ልላችሁ ወድጃለሁና ከኔ ጋር ቆዩ።
ይሄ እንደዚህ አሁን ይሄ እንደዚህ የምታዩ ይሄ 50 ኪሎ እዚህ ላይ ያነሰዋል። ይሄ ጥንካሬ እንደዚህ ተለምጦ።
እኔ እሳቸውን ሳቃቸው፣ እኛን አባት እንዴት ነው የማውቃቸው? እኔ ቤተሰብ ቤት ለእንግድነት በሚሄድበት ጊዜ ነው የማውቃቸው። ለእንግድነት ሲሄድ አንድ ክፍል ቤት ውስጥ ተከራይተው ነው የሚኖሩት እሳቸው እና ቤተሰብ የላቸውም፣ ልጆችም እዛ የላቸውም፣ ብቻቸውን ነው የሚኖሩት።
ቤተሰቦትንስ ቢያገኙ?
ምን ቤተሰብ አለኝ?
እንደው እህቶች፣ ወንድም፣ ሌላ በገጠር ምን
አላገኛቸውም፣ የሉም፣ አልቀዋል። የዛን ጊዜ ወሎ ተርቦ እንደዛ ሲያልቀ የሚለው ፈይቷቸዋል
ቤተሰቦችዎትን ማለት። ስለዚህ ምንም ቤተሰብ
የለም፣ የለም።
ሲናገሩ እኔ ሳወራቸው እንዴት ምን ሆነው ነው ምናምን ብዬ ከዛ በፊት እንዲሁ እሳቸውን ከመቅረጼ በፊት ብዙ ጊዜ ሲሄድ ስለማገኛቸው ጠይቂያቸው ነበረ እና የክፍለ ሀገር ልጅ እንደሆኑ፣ በወጣትነታቸው ወደ አዲስ አበባ እንደመጡ፣ አዲስ አበባ ሲመጡ በብዙ የተለያዩ ስራዎችን ከጉልበት ስራ ጀምሮ ብዙ የተለያዩ ስራዎችን እንደሰሩ፣ ከዛ በኋላ በውትድርናም እንዳገለገሉ፣ ከዛም ብዙ ጊዜያቸውን በሹፌርነት እንዳገለገሉና ብዙ ነገር ያዩ፣ አዲስ አበባ ዙሪያውን የኢትዮጵያን ዙሪያ ክልል በሹፌርነት እንዳገለገሉ ይናገራሉ። እና ትዳር የለዎትም ነበር ወይ፣ ልጅስ የለዎትም ወይ ብዬ ስላቸው ወጣት እያለሁ አግብቼ ነበር፣ ልጆችም ወልጃለሁ፣ ሁለት ልጆች አሉኝ። ከዛ ግን ባለቤቴ ልጆቼን ይዛቸው ሂዳ ከሆነ ጊዜ ወዲህ አልፎ አልፎ አገኛቸው ነበር። አሁን ግን ጭራሽ ያሉበትንም አላቅም አሉ ማለት ነው። እሺ እህት ወንድም እንዲሁ ቤተሰብስ ብዬ ስላቸው ቤተሰቦቼም የወሎ ሰው ነኝ፣ ወሎ ድርቅ በነበረ ጊዜ ብዙዎቹ ጠፍተዋሉ፣ ሞተዋሉ። የተወሰነ አለ፣ አንዱ በተለይ ስለ አንድ ወንድሜ አለ እና አሁን እሱንም ያለበትን አላቅም ነው ያሉት ማለት ነው። እና ከዛ በኋላ ግን ከቆይተው ደግሞ አግብተው ነበር፣ አግብቼ ነበረ ይላሉ። ከዛ ከእሷ ጋር ጥሩ ህይወት እንደነበራቸው፣ በስነ ስርዓት መልካም የትዳር ህይወት እንደነበራቸው፣ ከዛ ግን እሷ ማለፏን ነው። እንደውም ለዚህ ሁሉ ህይወት የተዳረግኩት እሷ በመሞቷ ነው እና ይላሉ። ስለዚህ አሁን ጡረታ ወጥቷል። እድሜያቸውም በጣም የገፋ ሆኖ አይደለም፣ ህመም፣ በሽታ፣ ብስጭት ጥሏቸው ነው። እሷ ስትሞት ቤት ነበራቸው፣ የጋራ ቤት ነበራቸው፣ ባለ አንድ መኝታ ኮንዶሚኒየም ነበረን። ከዛ በኋላ እሷ ስትሞት ያንን ከእሷ ቤተሰብ ጋር ተካፈሉ ማለት ነው። ተሽጦ ሳይሆን ኪራይ ነው የሚካፈሉት። ኪራዩን ግማሽ የእሷ ቤተሰብ የእሷን ድርሻ ይወስዳል፣ ግማሽ እሳቸው ይወስዳሉ። የዛን የቤት ኪራይና የጡረታ ደግሞ 4000 ምናምን ብር አለኝ ይላሉ። ይህንንም ያኔ ቀረጻ ላይ ተናግረዋል።
ሚስት ነበረችው?
ታዲያ።
እሺ።
እንደዛ አይደለም እንዴ?
ልጅ አልወለዱም ነበረ?
አልወለዱም።
እሷ አሁን እዚህ መኖር የጀመሩት እሷ ስታርፍቦት ነው?
አዎ። እሱ ነው ያው ቤትም ይቺ አሁን ቤት እኮ እናከራያለን አለች። ትንሽ ናት እንጂ ኮንዶሚኒየም ሁለተኛ ፎቅ ነች።
እሺ።
እንኖራለን። እዛ ላይ አልወጣም ምናምን አልኩኝ። አሁን እኛ ያንን አከራየን መጣንና እዚህ ተከራየን።
በዛ ነው እንግዲህ የቤት ኪራይ እየከፈሉ የሚኖሩት። ብዙ ማለት እኔ ለማለት ራሱ የፈለግኩት የዛን ጊዜ አንድ comment ላይ ወይ ሼፍ ቅጠሩላቸው የሚል comment ም ስላየው ነው። ብዙ ብር አላቸው ማለት ሳይሆን ባለውም ግን እሳቸው የጤና እክል ስላለባቸው ቤተሰብም ስለሌላቸው ባለው እንኳን ያለውን እንኳን ለዕለት የሆነች ነገር ግን መብላት አቅርበው መብላት ባለመቻላቸው የጎረቤት ወይም ተከራይ አካባቢያቸው ላይ ያለን ሰው ዳቦ ግዙልኝ ብለው ራሱ ዳቦ አስገዝተው በብዛት ዳቦ በመብላት ያሳልፋሉ። አሊያ ደግሞ የግቢው ሰው እንዲሁ ስለሚያዝንላቸው ቡናም ሲያፈላ ቡናም ምግብም ይሰጣቸዋል። በእንደዛ ነው የሚኖሩት እና ገንዘብ ብቻውንም ትርጉም አልባ ነው ማለት ያ ነው። ያላቸውን ብር እንኳን የሚያበላቸው ስለሌለ እኔ የማውቃቸው እዛ ስሄድ ነው፣ ሳያቸው ያሳዝኑኛል። ምክንያቱም አሁን እሳቸው ጨዋታ ይፈልጋሉ። በጣም ጨዋታ አዋቂ ናቸው። ብዙ ህይወት ያዩ ብዙ ያሳለፉ ስለሆኑ ቁጭት ራሱ እዛ ቤት ውስጥ ትንሽ የሬዲዮ አለቻቸው እና እሷን እየሰሙ ነው በብዛት እማያቸው እና ያሳለፉትን ወጣትነት ያወራሉ። በጣም ነው ደስ የሚሉት እና እንደዛ ባየኋቸው ጊዜ ነው እኔም የተነካሁት። እና እኛም ስንሄድ እዛ ግቢ ውስጥ ልብሳቸውን የሚያጥብላቸው የኔ አክስቴ ልጅ በተለይ እሷ ታጥብላቸዋለች፣ ቤታቸውን ታጸዳላቸዋለች። ሽንታቸውን መቆጣጠር ስለማይችሉ ቤታቸው ጠረን አለው። ያህንን አልፎ አልፎ ሁሌ አትችልም፣ ተማሪ ናት፣ ሌላ የራሷ ስራ አላት። በምትችለው ግን ቤታቸውን አጽድታ ልብሳቸውን አጥባ ቤታቸው ጠረኑ ትንሽ ቢቀየር ወይራ ምጣንም እያጨሰች የምትንከባከባቸው በተወሰነም እሷና አልፎ አልፎ የግቢው ሰውም ነው ምግብን በማብላት። ከዛ ባሻገር እሳቸው ከምግብ በላይ በቃ ሰው ማግኘት ይናፍቃሉ፣ ከሰው ጋር መሆን እና ብዙ ጊዜ ግን መንቀሳቀስን በጣምም ስለማይችሉ ተኝተው ያሳልፋሉ። እና ቡናም ሲፈላ ምግብም በሚኖር ጊዜ በተለይ ጎረቤቱ ምንድነው የሚያደርገው? ወጥተው እንዲቀላቀሉ፣ እንዲጫወቱ፣ እንዲመጡ ነው የሚያደርጓቸው። የባሰ መንቀሳቀስ ያልቻሉ የባሰ ቀን ተኝተው ይሄድላቸዋል ምግቡም ቡናውም። የቻሉ ቀን ግን መጥተው በጣም ነው ደስ የሚሉት። በጣም ጨዋታ ያውቃሉ። ተጫውተው ተዝናንተው ግን ይናገራሉ። እሳቸውም ተጫውቼ እንዲህ ስገባ ግን እዛ ውስጥ ቤት ስገባ ጭንቀት አለብኝ ይጨንቀኛል ነው የሚሉት። እና እኛም በዛ መሀል ነው ያን ስለምናይ ስላየው ነው እኛም በቻልን ጊዜ ብዙ ጊዜ እናጥባቸዋለን፣ በሄድን ጊዜ እናጥባቸዋለን። እና ይሄን ነገር ወደ ሚዲያ ባመጣው ሰው ቢያየው የበለጠ የተሻለ እገዛ ይደረግላቸዋል። ያላቸውንም ገንዘብ ቢሆን በስነ ስርዓቱ አድርጎ እንዲመገቡ፣ ንጽህናቸው እንዲጠበቅ፣ አልፎም ደግሞ የተሻለ ሕክምና ቢያገኙ እኚህ ሰውዬ ሊሻላቸው ይችላል። ችግራቸውን ያ በዛባቸው ነገር አሁን አንዱ ህመማቸው ነው። ድሮማ በጤናዬ ጊዜ ተንቀሳቅሼ ሞጥቼ ውጭ ሲወጡ የሚያውቁት ሰው አያጡም። በቃ ውጭም ባለው ቀምሰው ይመጣሉ። አሁን እንዳይወጡ ራሱ ያደረጋቸው ህመማቸው ነው። እና ይህ ነገር ለሰው ቢያውቀው በተለይ እዚህ ጋር ውድ የምልክት ቲዩብ ቤተሰቦች በቻላችሁት ይሄን ቪዲዮ ለዘካሪያስ ለእማማ ዝናሽን ለሚጦረው ብታደርሱልኝ ደስ ይለኛል። ቢያገኛቸው ሀሳባቸውን ችግራቸውን ቢረዳቸው እና የሚችለውን ነገር ቢያደርግላቸው ያላቸው ገንዘብስ በትክክል ሁሉ ንብረታቸውንም በስነ ስርዓት እንዲጠቀሙበት እንዲሆን ቢደረግ ደስ ይለኛል። ምክንያቱም ሰውን ያጡት እኚህ ሰውዬ ሰው በማጣታቸው ነው እንጂ ለዕለት ብትሆንም አያጡም። እና ሌላውም እንድናይ የምንፈልገው ብዙ ጊዜ ቤት የሸፈናቸው ሊኖሩም እንዳይወጡም በመፍራት ሲኖሩም ተቸግረው የሚኖሩ ብዙ ሰዎች አሉና ከነዛ ውስጥ ደግሞ እኚህ አባት አንዱ ናቸው። እና እኔ አሁን በማጫወታቸው በምንጫወት ጊዜ ሂደን ከእሳቸው ጋር ቁጭ ባልን ጊዜ ጥርሳችን አይከደንም። በጣም ነው የሚያዝናኑት። በጣም ነው ታሪክ የሚያውቁት።
ተሳቢ ይዣለሁ ብዬ እንደዚህ እንትን አልልም። እንደ ዘንዶ ነበረ ማቅመዘምዘው፣ ጉልበት ነበረ። አንተ እንዲህ አታደርግም እንዴ፣ አንቺ እንዲህ አታደርግም እንዴ እያልኩ የኖርኩ ሰው ነኝ። እንደዛ ነው። ከዛ አሰብ ስንሄድ ያውቃል እሱ። አሰብ ስንሄድ በአንድ እንጀራ ሁለት ጥብስ ብዬ ነው የማዘው። አንድ እንጀራ ላይ ሁለት ጥብስ ይደረግ ደበን።
ጨዋታ አዋቂ ናቸው እና በዛውም ደግሞ እኔ የዛን ጊዜ ራሱ በጣም የሚያዝናኑ ነገሮች የተናገሯቸው ያወሯቸው አሉና በጣም ደስ የሚሉ ጨዋታዎች እነሱን እናንተም ፈታ ትሉበት ዘንድ ጋብዛችኋለሁ። ይሄ ነው እንግዲህ የእሳቸውን ቪዲዮ ልሰራ የወጣሁበት ምክንያትም ይሄ ነው። ማንም ሰው ቢችል ቢችል ዘካሪያስ በቻልከው እኚህን አባት እኔ ጋር ደውለህ እኔን አግኝተህ፣ እቤት ስልክ ራሱ የላቸውም ሰውየው፣ ግን በቀጥታ እሳቸው ያሉበት ጋር መውሰድ እችላለሁኝ። ሄደህ ብታገኛቸውና ሀሳባቸውን ችግራቸውን ብትረዳ፣ ያላቸውን ነገር ተረድተህ እገዛ ብታደርግላቸው ደስ ይለኛል። ከዛ ውጭ ግን የምልክት ቲዩብ ቤተሰቦችም እኚህን አባት በምትችሉት አግዟቸው፣ እርዷቸው። በቃ ለሀገርም እኮ ብዙ እንግዲህ በሶማሌ ጦርነት ጊዜ ነው ተዋግተው ሶማሌን ድል የመቱ አባት ናቸው። ታሪክ እኮ ሊያወሳቸው ሊዘክራቸው የሚገባ አባት ነበሩ። ዛሬ እንደዚሁ ነው በአንዲት ደሳሳ ጎጆ ውስጥ ሌት ከቀን ጣራና ግድግዳ እየቆጠሩ የሚኖሩ ሰው ሆኖ ማየት እጅግ ልብ ይሰብራል ማለት ነው። ያሳዝናሉ በእውነት። እንደውም ትንሽ የሚሻለው እዛ ግቢ ውስጥ ሰው ባለመጥፋቱ፣ የሰው ድምፅ በመኖሩ፣ እንዴት አደሩ እንዴት ዋሉ የሚላቸው ባለመጥፋቱም እንደውም ትንሽ ይሻላል እንጂ እኚህ አባት ትልቁ በሽታቸው ራሱ ብቸኝነታቸው ነው። ትልቁ በሽታቸው የተዘጋ ቤት ውስጥ ሁል ጊዜ ቀንና ሌሊት ማሳለፋቸው እንጂ እኚህ ሰው የሚጦራቸው ቢያገኙ፣ የሚያግዛቸው ቢያገኙ እንደው ሰርተው ራሱ መኖር የሚችሉ አባት ናቸው። ምክንያቱም ካየኋቸው ራሱ እለት በእለት በእንደዚህ አይነት ሁኔታ ውስጥ ስላሉ እለት በእለት እየወደቁ ያሉት በዛ ነው እንጂ መጀመሪያ አካባቢ እንደውም እዛ ግቢ እንደገቡ በዚህ ልክ የሚወደቁ አልነበሩም። እለት በእለት ግን ያው ማዳበሪያ እንኳን የሚቆመው በእህል አይደለም። ስለዚህ እኛ አባት እየበሉም አይደሉም፣ መንከባከብ መሆን ባለባቸው አይደለም መሆን ሁልጊዜ ደረቅ ዳቦና ቆሎ እየበሉ መኖር እጅግ ከባድ ነው፣ እጅግ ከባድ። ስለዛ በዛ ምክንያት ኑሮ እያጎሳቆላቸው መጡ እንጂ ደህና ጠንካራ ጀግና አባት ናቸውና በምትችሉት እባካችሁ እባካችሁ በምትችሉት ሁሉ አግዟቸው። ብትችሉ ሕክምናቸው ቢደረግላቸው፣ ከዛ የሚረዱበት መንገድ ቢፈለግ፣ ከዛ ባሻገር ደግሞ ንጽህናቸውን ለመጠበቅ እኛ በቻልነው ይሄን ማድረግ ሂዶ በሆነ ቀን አንድ ቀን ገላቸውን ማጠብ እኛም አንዱ አካል እንሆናለን። ግን 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነውና ተባብረን በተለይ ጤናቸው ቢመለስላቸው ከዛ በኋላ ያለው ሁሉም ቀላል ይሆናል ብዬ አስባለሁና በቻላችሁት ልታግዟቸው ልትረዷቸው የምትችሉ ሰዎች እኔ በአካል ነው ያው እኛን ካገኛችሁ በኋላ እሳቸው ያሉበት ጋር፣ ምክንያቱም ስልክ በጎረቤት በምናምን ነው የሚገኙት እዛ ውስጥ ባለ ሰው። ስለዚህ በአካል ግን ያሉበት ድረስ መውሰድ እንችላለን እና መልካም ትብብራችሁን ታደርጉልን ዘንድ በተማጽኖ እጠይቃችኋለሁ።